ሰላም ፊልም ወዳጆች፣ እንዴት ናችሁልን? Squid Game The Challenge በቀጣዩ ክፍል ተመልሷል። የዋናው የ Squid Game ምዕራፍ 1 ክፍሎች እንዲሁም ከዚህ በፊት በድሮ ቻናላችን ላይ ተለቀው የጠፉብንን ቪዲዮዎች በአዲሱ ቻናል ከፊልም ገጾች በተሰኘው ቻናላችን ላይ እየለቀቅንላችሁ ነው። እዛ ላይ ታገኟችኋላችሁ። እየሄዳችሁ like እንዲሁም subscribe ማድረግ እንዳይረሳ። ይሄኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በ Squid Game The Challenge ከአምስተኛው ዙር ጨዋታም በኋላ የቀሩት 12 ተጫዋቾች die ውርወራም የራስን እድል በራስ በመወሰን ላይ ተጫውተው ሶስት ተጫዋቾች የማያ ጓደኛ ቻድ፣ ቢ እና ህንዳዊው ፐርናም ከጨዋታው ሲወገዱ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ከቀሩት 12 ተጫዋቾች ሶስቱ ተወግደው አሁን ላይ 9 ተጫዋቾች ብቻም እንደቀሩ፣ ገንዘባቸው ደግሞ 4,470,000 ዶላር እንደደረሰላቸው በ screen ኑም ላይ እንዲያዩትም ይደረጋሉ። ገንዘቡም ወደ ማጠራቀሚያውም ይጨመራል። ማያም ሁነኛ ታማኝ ጓደኛዋን ከማጣቷም በላይ አሽሊ ላይ በሰራችው ስራ በቡድኑም ሀሳብ አፈንግጣም ስለወጣች ሌሎች ተጫዋቾች በጥርጣሬ ሲመለከቷት፣ እሷም ብቸኝነቷ ጸንቶባት የምታደርገው የምታወራው ሰውም አጥታ አልጋዋ ላይ በትካዜም ተኝታ ከዚህ የሀዘን ስሜትም ለመውጣትና ጨዋታው ላይ ለማተኮርም ትታገላለች። መሽቶም አይነጋ የለም። በንጋታው ጠዋትም ተጫዋቾች ከእንቅልፋቸውም እየነቁ ማያም ከሮናልድ ጋር ጥሩ ቀረቤታ ስትፈጥር እያየናት፣ ፊልም ከሳም ጋር እምነታቸውን ሲያጠናክሩ፣ በተመሳሳይ አሽሊም እንደዛው ከነሮዝ ጋር መሆናም እያየናት፣ ማያም በመሃል ሳምን ብቻውን በመጥራት ከሌሎቹ ተጫዋቾች ለይታም እያወራችው ለምን አሽሊን እንደመረጠቻት ምክንያቷም በመስታወቱ ድልድይ ጨዋታ ላይ አሽሊ ራስ ወዳድ በመሆኗም እንደሆነና በስራዋ እንጂ ሌላ ችግር የለብኝም፣ እኔም ላደረግኩት ነገር ይቅርታም ልጠይቃት ልታወራኝ ፍቃደኛ ናት ወይም ብላም ጠይቃው የአሽሊ ጓደኛ ሳምም አሽሊ ፍቃደኛ እንደሆነችም ይነግራታል። ማያም ለራሷ ይህን እያደረገች ያለችው ቀጣይ ጨዋታ ምን እንደሆነ ስለማይታወቅ ጠላት ከማፍራት ራሷን ለመቆጠብ እንደሆነም ስትናገር እንሰማታለን። በሳም በኩልም ወደ አሽሊም አምርታ አቅፋም እንዲያወር ጠይቃት አሽሊም ተስማምታ ከሌሎቹ ራቅም በማለት ስለተፈጠረው ጉዳይ ማያም አስቀድማ እንደ ቡድን ተጫዋች ስላላየውሽ ይቅርታም ብላት አሽሊም ፍጥጥ በማለት የመስታወቱ ጨዋታ ላይ እንደ ቡድን ተጫውቻለሁ፣ አንቺ ነሽ ያን ያልታየሽም ብላት ማያም ለአሁኑ መሳሳቷን አምና እርቅም ያወርዳሉ። በዚህም ቀያይ ለባሾቹም ብዙም ሳይቆዩ ተከታትለው ወደ አዳራሹን በመግባት የቀጣዩ ጨዋታም ሰዓት መድረሱንና እንዲከተሏቸውም ነግሯቸው ቀሪ 9 ተጫዋቾቹም ጉዞ ጨዋታው ወደሚደረግበት ቦታም ያደርጋሉ። ውስጥም እንደገቡ በ9 ወንበሮች የተከበበ የስጦታ ሳጥንም እየተመለከቱ ግራ ሲጋቡ እያንዳንዳቸውም ወንበር መርጠው እንዲቀመጡም ተነግሯቸው ይህ ጨዋታ Circle of Trust የመተማመን ክበብ እንደሚባል በዚህም ዙር ጨዋታ 6 ተጫዋቾች እንደሚወገዱም ጨዋታው የሚሆነው ደግሞ ሁሉም ተጫዋቾች አይኖቻቸው ተሸፍነው አንድ ተጫዋች ብቻ ትከሻውን ከኋላ ሲነካ አይኑን ገልጦ ሊባረር የሚፈልገውን ተጫዋችን መርጦ የተሰጠውን ሳጥን እዛ ተጫዋች ወንበር ላይም ያስቀምጣል። ያም ሳጥኑ የተቀመጠበት ተጫዋች ሳጥኑን ማን እንዳስቀመጠበት በትክክል ከገመተ እሱ ሳይወገድ ቀርቶ ሳጥኑን ያስቀመጠው ተጫዋች ይወገዳል። ከተሳሳተ ደግሞ እራሱ ሳጥኑ የተቀመጠበትም ተጫዋች ይወገዳልም ይባላሉ በለው። ይህን የሰሙት ተጫዋቾችም በድንጋጤ ማንን ማመን ማንንስ አለማመን እንዳለባቸው ግራ እየተጋቡ ጨዋታውን ይጀምራል። አይኖቻቸውን ሸፍነው ለመጀመሪያዋም ቁጥር 287 ማያም እጣው ወጥቶላት ትከሻዋም ተነክቶ የታሰረችበትም በመፍታት ዙሪያን ተመልክታ የተሰጣትን ሳጥን ለማን ብትሰጥ እንደማይጠረጥራት ራሷን ጠይቃ የቅርብ ጓደኛዋ ወደ ሆነው ቁጥር 418 ሮናልድም አምርታ እሱ ፊት ሳጥኑን በማስቀመጥ ምንም እንዳልሰራ ሰው ወደ ወንበሯም ተመልሳ አይኗን ሸፍናም ትቀመጣለች። በመቀጠልም ሁሉም ተጫዋቾች አይኖቻቸው ላይ ያለውን ጨርቅም እንዲያነሱ ተነግሯቸው ሮናልድም ሳጥኑ ለእሱ እንደተሰጠም ሲያይ የበገነ ከተቀመጠበት ተነስቶ ወደ ሁሉም እየተመለከተ ማን ይህን ሊያደርግ እንደሚችል እየጠየቀ እነ ፊልን እንዲሁም ማያን እንደሚያምናት ተናግሮ ቁጥር 051 ሮዝንም እሷ ናት ሳጥኑን እኔ ላይ ያስቀመጠችብኝ በሚል ይመርጣታል። በለው ሮዝም ተነስታ ከፊቱ ቆማ ውጤቱም ይነገራል። ቁጥር 418 ሮናልድም በዚህ መልኩ በማያ ከዚህ ጨዋታም ይወገዳል። በመቀጠልም ሁሉም መልሰው አይኖቻቸውን ሸፍነው ቁጥር 335 ሀሊም ትከሻዋ ተነክቶ ተመርጣ እሷም በቀስታ ተነስታ ሀሊ ታስቀምጥብኛለች ብላ ወደማጠረጥራት ወደ ጓደኛዋ ቁጥር 019 አማንዳም አምርታም ሳጥኑን አስቀምጣባት ትመለሳለች። አማንዳም አይኗን ገልጣ ለእሷ ሳጥኑ እንደተሰጣት ተመልክታ ማን ይሆን ይህንን ያደረገብኝ በሚል ሁሉንም ተዘዋዙራ አይን አይናቸውን ተመልክታ ያጠራጠራትን ፊልን ትመርጧለች። ፊልም ከተቀመጠበት ተነስቶ ከፊቷም ቆሞ እሱ ሳጥኑን ስላላስቀመጠው አማንዳም በዚህ መልኩ በሃሊ ከጨዋታው ትወገዳለች። በዚህ መልኩ አራት የሚወገዱ ተጫዋቾች ብቻም ይቀራሉ። በመቀጠልም ቁጥር 429 ኤልየትም ተመርጦ እሱም ሳጥኑን በመያዝ ምንም ትመርጠኛለች ብሎ ወደማጠረጥረው ማያም አምርቶ አስቀምጦም ይመለሳል። ማያም ሳጥኑ ለእሷ እንደተሰጠም ስታይ በሙያዋ ለትምህርት ብለው ከሀገራቸው የሚሰደዱ ተማሪዎችን እያጣሩ እየመረመሩ ወደ ሀገር ውስጥ ማስገባት ስለሆነም ስራዋ ወደ እያንዳንዱ ተጫዋቾች ፊት እያመራች እየመረመረቻቸው ከተግባራቸው ተነስታ ማን እንዳስቀመጠባት ለማወቅ ትጥራለች። አሽሊም ሆን ብላ ወንጀለኛ ለመምሰል ብትሞክርም ብለዋ ማያ ግን አሽሊ ደፍራ አታስቀምጥብኝም፣ በእርግጠኝነት ሌላ ተጫዋች ነው በማለት የወንጀለኛ ፊት እያሳየ ያለውን ኤልየትንም መርጠው ታርፏለች። በዚህ መልኩ ቁማር የተበላው ኤልየትም እያዘነ ከጨዋታውም ተወግዶም ይወጣል። Wow ማያ። በቀጣይም ቁጥር 051 ሮዝም እድሉ ተሰጥቷት እሷም ሳጥኑን በመያዝ ከሌሎቹ በተለየ ብዙም ወዳልተግባባችው ፊልም አምርታ አስቀምጣበትም ትመለሳለች። ፊልም አይኑን እንደገለጠም ሳጥኑ ለሱ እንደተሰጠው ሲያይ ወዲያው የሁሉንም ፊት ዞሮ በትኩረት ተመልክቶ በቀጥታ ወደ ሮዝም አምርቶ ከአንቺ ጋር ብዙም አልተግባባውም ነበር፣ ምናልባት አንቺ ወይም ደግሞ አሽሊም ትሆናላችሁ እያለም ተጠራጥሮ በስተመጨረሻም ሮዝንም ይመርጣታል። ሮዝም ቁማሩን በፊል ተበልታ ከጨዋታውም ተወግዳ እያዘነች ተሰናብታቸውም ትወጣለች። በዚህ መልኩ አሁን ላይ ሁለት የመጫወቻ ዙሮችና አምስት ተጫዋቾች ቀርተዋል። ማን ተወግዶ ማንስ የመጨረሻው ሶስት ውስጥ ይቀራል? ለቀጣይ ዙርም አሽሊ ሳጥኑን እንድታስቀምጥ እድል ተሰጥቷት አሽሊም እየተበሳጨች ማያ ላይ ካስቀመጠች እንደምትነቃባትም ተናግራ በተአምር አይነቃብኝም ብላም ወዳሰበችው ፊል ወንበርም አምርታ በድጋሚ የተሰጣትን ሳጥንም ታስቀምጥበታለች። በለው ፊልም አይኑን ገልጦ ለሁለተኛ ጊዜ ሳጥኑም ለሱ እንደተሰጠውም ሲመለከት እየተበሳጨ ከተቀመጠበት ተነስቶ ሳምን እንደሚያምነው ምናልባትም ያ ሁላ ያወሩት ውሸት ሊሆን እንደሚችል ሀሊንም እንደተጠራጠራት እንደ ጓደኛ ሚያያትንም አሽሊ ክዳውም ሊሆን እንደሚችል ወይም ደግሞ ማያ ልትሆን ትችላለችም እያለ እኔም ውሳኔ ላይ ደርሻለሁ። ሳጥኑን ያስቀመጠብኝ ተጫዋች ቁጥር 278 አሽሊም ትመስለኛለችም ይላል። እርፍ አሽሊም መበላቷን አምና ከጨዋታውም እንደተወገደችም ይነገራታል። ፊልም ያን ሲሰማ ማመን እያቃተው እባካችሁ በድጋሚ ሳጥኑን አታስቀምጡብኝ እያለ እየቀለደ ወደ ቦታውም ይመለሳል። Wow ፊል። እንግዲህ እንዲህ እንዲህ እያለን የዚህ ጨዋታ የመጨረሻው ዙር ላይ ደርሰናል። ለእኛም ሳጥኑን የማስቀመጥ እድሉ ለማን እንደተሰጠ ሳያሳዩን ሳጥኑን ሀሊ ወንበር ላይ እንደተቀመጠም እናያለን። የትኛው ተጫዋች አስቀምጦባት ይሆን? ሳም፣ ፊል ወይንስ ማያ? ሀሊም አይኗን ገልጣ ተመልክታ የቀሩትን ሶስት ተጫዋቾች አይን አይናቸውን እየተመለከተች ፊልና ሳም እርስ በእርስ አይመራረጡም። ያንንም ማያ እንደ አጋጣሚ ተጠቅመሽ ሆን ብለሽ እኔ ላይ አስቀምጠሽብኝ ይሆናልም እያለቻት የሳም ጭንቀትን ተመልክታ እሱንም ስትጠራጠረው ከሁሉም በተለየ ግን ፊል የተረጋጋ ፊት እያሳየም እንዳለም ታየዋለች። በስተመጨረሻም ከውሳኔ ላይ ደርሳ ሳጥኑን ያስቀመጠባት ተጫዋች ቁጥር 287 ማያ እንደምትመስላትም ትናገራለች። እናንተስ ሳጥኑን ያስቀመጠባት ተጫዋች ማን ይመስላችኋል? በዚህ መልኩ ውጤቱም ሊነገር ተቃርቦ በሁሉም ተጫዋቾች ፊት ላይም ጭንቀት እየተመለከትን ቁጥር 355 ሀሊም እንደተሳሳተችና ከጨዋታው እንደተወገደችም ተነግሯት እያለቀሰች ተሰናብታቸውም ትወጣለች። ታዲያ ማን ነው ሳጥኑን ያስቀመጠባት? ፊል ወይንስ ሳም? ፊልም እሱ ሳጥኑን እንዳስቀመጠባት እያመነ እንዲህ ማድረግ ባይፈልግም አማራጭ እንዳጣም እያለቀሰ ይናገራል። ይህን ዙር ሳይወገዱ ቀርተው የቀሩ ሶስት ተጫዋች ፊል፣ ሳምና ማያም ወደ ማደሪያ አዳራሻቸውም ተመልሰው ሁሉም አልጋዎች ወጥተው ሶስት አልጋዎች ብቻም እንደቀሩም እያዩ በጨዋታውም ላይ ለሮናልድ ማን ሳጥኑን እንዳስቀመጠበትም ሲጠያይቁ ማያ ሆዬ ሽምጥጥ አድርጋ ዋሽታቸው እሷ ሳጥኗን አማንዳ ወንበር ላይ እንዳስቀመጠችም ትነግራቸዋለች። ሁላችንም የምንጠብቀው ሰዓት ደርሷል። ቀያይ ለባሾቹም ተከታትለው ወደ አዳራሹም ገብተው ከነበሩ ዘጠኝ ተጫዋቾች ስድስቱ ተወግደው ሶስት ብቻም እንደቀሩ ገንዘባቸውም 4,530,000 ዶላር እንደገባላቸውም ይነግሯቸዋል። አሁንስ ከነዚህ ሶስት ተጫዋቾች ብሩን ማን ጠቅልሎ ይወስዷል? በቀጣይ ክፍል አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ Squid Game The Challenge እየተመቻችሁ ነው? በእርግጠኝነት ወዳችሁታል። ታዲያ ቀጣዩ ክፍል ወዲያው እንዲለቀቅ ይቺን ቪዲዮ አነስ ያለች በአናቷ 600 like ዛሬውኑ አስገቧት። እንዲሁም ለወዳጅ ጓደኞቻችሁ share ማድረጋችሁን እንዳትረሱ። በቀጣይ ክፍል እስከምንገናኝ እስካሁን አብረናችሁ የቆየነው ተወዳጆቹ ፊልም ወዳጆች ነበርን። እንወዳችኋለን። ቸር ቆዩልን።